ሰላም አለይኩም ወራህመቱላሂ ወበረካቱ። አለሞቼ እንደምን ዋላችሁ? እንደምን ከረማችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነበርኩኝ፣ ምንም አይልም። አልሐምዱሊላህ ረብል ዓለሚን አላ ኩል ሸይ። እውነት በጣም ተጽፋ ሳያትኝ ውስጤን ከሚረብሸው እና ደግሞ ምንም አለማድረጌ ከሚጸጽተኝ አንጻር ወይም ምንም በቃ ምንም ማልችለውን ነገር ከሆነብኝ አንጻር የስዑዲ እስረኞች ድምጽ በሆን በጣም ነው የሚከብደው። እውነት እኔ እንጃ በምን እንደምገልጸው አላውቅም። እኔ ሳውዲ አረቢያን ሳውቃትኝ እንደዚህ አልነበረችም። ደስ የምትል ከኢትዮጵያ ቀጥሎ ሁለተኛ ሀገራችን ናት ብለን ነው የምንኖረው። የአሁኑ ግን ማን አጥፊ ማን ተጠፊ እንደሆነ ባላቅም፣ ግን እህት ወንድሞቻችን እስር ቤት እየተሰቃዩ ነው። ህጻናት እየሞተ ነው። እህቶቻችን ወንድሞቻችን አለምንም ጥፋት 1 አመት፣ 2 አመት፣ 9 ወር፣ 11 ወር፣ ያው አመታት በሉት ታስረው አለምንም ጥፋት ተቀምጠው ታጉረው የእኛ መንግስት ይሁን የእነዚህኛዎችን አለሁ አለም እኔም ብዙም አላቅም ምን አይነት ችግር እንዳለብን ባላቅም፣ ግን ከመሀል የእኔ ቢጤው እየተጎዳ ነው። ከዛ ላይም ደግሞ እነሱ ውስጥም አሉ። አሁንም አልቀርም፣ እውነት ወላሂ አልቀርም። አሁን የመቼ ቀን ነው? በእኛ ሰፈር ራሱ መቼ ነው? ትናንትና ራሱ ነበሩ። ትናንት ራሱ ሌሊቱ። ግን አሁን እንደ ድሮ በጅምላ አይደለም የሚመጡትኝ። ሲመጡ እንደ የተባለበት ቦታ ላይ መጥተው ይወስዳሉ። እኔ ቅርብ ጊዜ ራሱ በስራ ቦታ ምክንያት አውቂያትኝ ስራ ስልክ ተለዋወጥን። መቼ ቀን ነው? ወደ 10 ቀን ምናምን ይሆናል። ደውላ ሙከሌል ጓንዶ ስራ ፈልግልኝ ምናምን አለች። እሷ ልጅ አላት፣ ከቤት ላለች ልጅ አለ፣ ስራ ፈልግላት። Okay ሱብሃንአላህ። ትናንትና ማታ የሆነ እኔን የሚያውቀኝ ሰው ስራ ፈለገልን፣ ስራ አለ ወይ ከምታውቂው ሰው ሲለኝ okay ብዬ ትዝ አለችኝ ያችልና ደወልኩላት። ደወልኩላት፣ ቤታችን ተሰብሮ ሄዳ እሷ ሄዳ ልጅቷ ጋማ ነበራት፣ ልጅ አላትኝ ማለት ነው። እኔ ቀርቻለሁ አለች። እና አሁን ምን ልል ፈልጌ ነው፣ በዚህ አጋጣሚ መያዙም አልቀረም፣ ሂደው መታጎራቸው መሰቃየታቸውም አልቀረም። የውጭ ጉዳይ ምናምን የሚባሉት ነድና ሙፍጤ ምናምን የሚባሉት ሰውዬው ምንም አለባብሶ ነው የሚያልፈው። ለምን አለባብሶ ያልፋል አላቅም፣ ለምን እንደሆነ አላቅም። ግን ከምንም በላይ አንዲት ሀገር ዜጋዋን ስታከብር ነው አገር የሚኮነው። ራሱ ዜጋውም ሀገሩን ሲያከብር ነው አገር የሚሆነው። አገሪቷ ራሱ እኛ እርስ በርሳችን ስንከባበር ዜጋችንን ስናከብር ነው አገር አገር ራሱ ሆኖ ሌላ ሰው መቼም ባለቤቱን ያልናቀው አጥሩን አይነቀንቁ አይደለም የሚባለው። እና ይሄ ነገር ምንድነው መፍትሄው ብዬ ጠይቃለሁ። እውነት ለሚመለከተው አካላት ምንድን ነው? ድሮ እኮ ሳውዲ አረቢያ ከ15 ቀን በላይ አትታሰርም። በዛ ከተባለ 15 ቀን፣ አነሰ ከተባለ 10 ቀን፣ 8 ቀን ሀገር ትገባለህ፣ ኢቃማ ከሌለ ተይዘህ ማለት ነው። ከዚህ በላይ የለም። የአሁኑ ግን እኔ ምንም ግራ የገባኝ ነገር ነው የሆነብኝና እቺ ፍትህ ለሳውዲ አረቢያ እስረኞች የምትለው በየ comment ኡ ባየኋት ቁጥር ውስጤ ነው የሚረበሸው። እውነት ውስጤ በቃ የሆነ ነገር በምን ልግለጽላችሁ፣ በቃ በቃላት ገልጬ የማልችለው ነገር የሆነ በቃ እርብሽ ነው፣ እምባዬ ነው የሚቀርመኝ በመጀመሪያ ሳይ። ለምን ስሜቱን ገብቼ ባላየው ይገባኛል፣ ምን እንደሚሆኑ ይገባኛል። ግን ምንድን ነው መጨረሻችን? እውነት ምን ወይ አንድ ላይ አሁን ያገቡት ዲያስፖራዎች ወይ ሌላ ሀገር ያሉትም የሆነ ትልቅ ተጽዕኖ ተፈጥሮ የኛ ሀገር መንግስትም ከሆነ ችግር ውስጥ ተጽዕኖ ተፈጥሮበት እንዲወስድ ካልተደረገ እዚህ ውስጥ እኛ ሳውዲ አረቢያ ነዋሪዎች ምንም የምናደርገው ነገር የለም። እንኳን እኛ ግለሰቦቹ ዋናው ይሄ ኤምባሲ ተብዬው ምንም አያደርግም። እና እንደውም እኔ የምለው እንደውም አሁን የገቡት ዲያስፖራዎች፣ ዲያስፖራ ነው የሚባለው፣ እነሱ የሆነ ነገር በየሀገሩም የሆነ ነገር ቢፈጠር ቢያንስ ከስንት ሺህ በላይ ነው እስር ቤት ታጉሮ የተቀመጠውና እነዚህን ዜጎች ራሱ መክሰር ማለት ኢትዮጵያ ብዙ ነገር እየከሰረ ወጣት እያጣች ነው ማለት ነው። አንድ ሀገር ደግሞ ወጣት ካጣ ማለት አዲስ energy አጡ እንደማለት ነው፣ አጣን እንደማለት ነው። እና ፍትህ ነው የምለው እኔ፣ ፍትህ ለሳውዲ አረቢያ እስረኞች፣ ፍትህ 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 ነው የምለው። እውነት ከምንም በላይ አላህ ሁሉን ነገር አይታ ነው ሰሚታ ነው። እሱ ከሱ በላይ ማንም የለምና እሱ መፍትሄውን ያቅርብልን ነው የምለው። ደህና ደሩልኝ። እውነት ሁላችንም በያለንበት በየሃይማኖታችን ዱዓ እናድርግ። ነገ በኔ ነው ሁላችንም ብዬ ነው የማስበው። የአባይ ልጅ ነኝ። እወዳችኋለሁ፣ አከብራችኋለሁ። ደህና ደሩልኝ። Comment ላይ የማነው ስሙ የፋሲል ደሞዝ ታናሽ ተገኘ ብለው ጻፉልኝ። አዲስ አስቂኝ የቲክቶክ ቪዲዮ አይታችሁ like ሳታደርጉ እንዲያታልፉ እየው እያየኋችሁ እኔ የበላያችሁ ያያ like አድርጉኝ እንዲያልመጣ። ደህና ደሩ። Bye። እወዳችኋለሁ። አራት እግረኛ ይዋ እንዲሁ ስሞትልሽ እንዲሁ እንጀራ አልቆ ብለውኝ ይሄ ነው እንዲሁ መከረኛ ደግሞ አንቺ እያጠቃለሉን አልችልበትኝ ረዲያ እንዲሁ ዲያ መግባት እግረኛ ይዋ እንዲሁ ለማንኛውም እኔ ፋሲል ደሞዝን በጣም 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 እንዲሁ ማኛ የሰው ማኛ ነው። እንዲሁ እኔ ልሞትልሽ ፈረንጅ ሀገር እዛው መናኸሪያው እንግሊዘኛ መናኸሪያ ሂዶ እኮ ኩልል ያለ አማርኛ ነው የሚያወራው። እንዲህ እንደ ንፍሮ ጥሬ እንኳ ደበላልቆ አያወራ። እንዲሁ የፋሲል ደሞዝ የሚያወራትን አማርኛ ማንም ሳይተረጉምልኝ ነው ኩልል ብሎ የሚገባው በአእምሮዬ። እዛው አብረን አድገን ያችኑ ከተማ ሳይለቁ ስደውይላቸው እኮ ግማሽ እንግሊዘኛ ግማሽ አማርኛ ነው። እንደ ንፍሮ ጥሬ ቀላቅለው ቀላቅለው ግማሹን ሰምተሽ ግማሹን አሰሚ። ምንድን ነው ይሄ እንደ ንፍሮ ጥሬ የምቀላቅሉት ነገር? እንዲያው እንግሊዘኛ አማርኛ ፍቻ የለውም እንደ እግረኛዎች ብዬ ጠየኩኝ። እኔ ግራ ሲገባኝ በኋላማ አይ የፈረንጅኛ መደበልቆ ማውራት እንደ ስልጣኔ ነው። ኧረ እኔ ግን እንደ ቀኝ ግዛት ነው የማስበው ብዬ ለማንኛውም እኔም አዲስ አበባ ሂዲት አልኩና እንዲያው ይሄ ከተመኛ ሁላ እንዲህ እንዲህ ሲሉ እንዲያው እነሱ እንዲህ እንዲህ እያየሁ ውዬ ራሴን አመመኝ። ማታ ቤቴ ስገባ ኦ ራሴን አመመኝ ራሴን አመመኝ ብዬ አለ እንዲህ የለመደብኝ እንዲያው እንትና ረጊ ረሳዬን ነጭ ባህር ዛፌን ተጎንፌ ባድር እኔ ማረ ለማን ብዬ ከተመኛ ሆናለሁ ብዬ ሆስፒታል ሂዲት ሂዲት ሐኪም የጨርሼው ወደ ቤት ቡና እያፈላሁ ስልክ ጮኸ። Hello እሷ ነዎት? አዎ። ደግሞ አንተ ነው የሚሉት? አዎ እኔ ነኝ እማማ ነኝ። Assignment ረስተዋል። ማነው assignment? ኧረ እኔ assignment የሚባል ዘመድም ጓደኛም ወንድምም የለኝም። አይ assignment ረስተዋል፣ ሆስፒታል ነው። እና ቀም ምን ረሳሁ? ኧረ እኔ assignment የሚባል እቃም የለኝም ብዬ ከጎኗ ሰው አለ? አዎ አለ። እንግዲህ አስንኪ ስጥት ሳረጋትኝ እሷ በደቂቃ ጨርስ አድርጋ ምንድን ነው የሚሉት? አይ የጎደለ ነገር አለ ነይ ወደ ሆስፒታል እያሉሽ። አሬ ሁሉ መንዙራ ጥምጥም አድርገው አለው የጎደለ ነገር አለ ነይ ቢሉኝ በአማርኛ አልሰማም እንዴ እኔ። እንደ ለማንኛውም ዝም አልኩኝ። ሲህ ሲገርመኝ ደግሞ አብሮ አደግ እህቴ ናትኝ። እኔ አኗኗሪ ኢትዮጵያ ስኖር እንደ ከተመኛ አይነት ነገር ኑሮ ነው የኖርኩት። እችኛይቱ ግን እንዲህ ያለው የገበሬ ኑሮ ይሁን ያልሞትልሽ። በኋላ አንድ ቪዲዮ እንደው ልሰራ ብዬ የገበሬ ውሃ ማሞቂያዋ ሳዳር የምትቀመጠው በሸክላ የምትሰራው ስሟ ጠፋብኝ። ደውዬ ሰሜ ገበሬ ውሃ ማሞቂያዋ ምንድን ነው ስሟ? ረስቻት እኮ ነው። I don't know ትራንዚት ካረኩ ቆየሁ። አንቺ ወደሽ ፈቅደሽ ወደ ገጠር ከተመለሽ፣ እኔ ወድጄ ፈቅጄ ወደ ከተማ ተመልሻለሁ። ገባሽ? ከረሳው ቆየሁ። አንቺ እኮ ነሽ ያኖርሽው ይሄን ኑሮ። በቃ ተውሁት፣ መተው አልችልም። እረፍ ደግ አደረግሽ።